ሰላም ውዶቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በእኔ በኩል ሁሉ ሰላም ነው። ዛሬ እንግዲህ ይኸው እንደምታዩት የህልበት አሰራር ይዤላችሁ ከች ብያለሁኝ። ህልበት እንዴት እንደምንሰራ ባለንበት ሀገር ላይ ማለት ነው፣ እንዴት ሰርተን መብላት እንዳለብን እንግዲህ የሚያሳይ ቪዲዮ ነው። አሁን እንግዲህ ወደ አሰራሩ እንሄዳለን። ተከተሉኝ ወደ kitchen። ይሄ እንግዲህ የምታዩት የባቄላ ዱቄት ነው። በባቄላ ዱቄት ነው ያው የምንሰራው፣ የተገዛ ነው። ከሱፐር ማርኬት ነው የገዛሁት። ውሃ ሞቅ ባለ ውሃ እመተዋለሁ ማለት ነው ለብቻው። እዛ ጋር ውሃ ጥጃለሁኝ፣ ግን ውሃው እስከሚፈላ ድረስ እኔ እዚህ ጋር ለብቻው በጠብጣለሁ ማለት ነው። ዱቄቱን አድርጌ እንዳይጓጉል አድርጌ በደንብ መተዋለሁኝ። በደንብ ከመታው በኋላ ነው አብሬ የማዋህደው ማለት ነው። እንደምታዩት በደንብ እየመታሁት ነው። ልክ እንቁላል እንደምንመታው ይመታል ማለት ነው። ከዛ በኋላ ወደ ፈላው ውሃው ውስጥ እደባልቀውና በአንድ ላይ አሸዋለሁ ማለት ነው። አሁን እንደዚህ ለብቻው በደንብ መተዋለሁኝ። ልክ እንቁላል ስንሰራ እንደምንመታው ማለት ነው። ይሄው እዚህ ጋር አሁን ውሃው ፈልቷል። እዚህ ጋር ትንሽ ጨው ጨምራለሁ ውሃው ላይ። ከዛ በኋላ የበጠበጥኩትን የባቄላውን ዱቄት ወደዛ ጨምራለሁ ማለት ነው። ይኸው እንደምታዩት አንድ ላይ ጨምሬ አማስላለሁ ማለት ነው። አዩ በደንብ በዛው በራሱ ባማሰልኩበት መጀመሪያ ስበጠብጥበት በነበረው ነው እዚህ ጋር የማማስለው አንድ ላይ ማለት ነው። እየተንተከተከ ነው። እሳቱን ቅንስ አድርገን እያማሰልን ቂጡ እንዳይዝ እያማሰልን በደንብ እንመተዋለን ማለት ነው። ያው እየወፈረ ይመጣል። ያው እንደምታዩት እንደዚህ እየወፈረ ነው። በደንብ ገና ይወፍራል። እሳቱ ልስልስ ብሎ መመታት አለበት ቀስ እያለ። አያችሁት እንዴት እንደወፈረ፣ እየወፈረ ነው። በደንብ እየተመታ ነው። እንደዚህ ሲመታ ጥሩ ይሆናል፣ ለበኋላ አያስቸግረንም። በደንብም ደግሞ መብሰል አለበት እንደዚህ ማለት ነው። እንደምታዩት እንደዚህ በደንብ መብሰል አለበት። ይኸው አሁን በቃ ልክ እንደ ገንፎ በሉት፣ እንደ ገንፎ ያክል ተመቷል በደንብ። አሁን እዚህ ጋር ዘይት እያደረኩኝ ነው። ስጎ ልሰራ ስለሆነ ነው ዘይት ድስቴ ላይ የማደርገው። ለህልበቱ ማባያ ስጎ ያስፈልገዋል። እዚህ ጋር ሽንኩርት ከትፌ አዘጋጅቻለሁኝ። አሁን እሱን እጨምርና ስጎ እሰራለሁ ማለት ነው። ሸክላ ድስት ስለሆነ ቶሎ አይግልም። ዘይቱ ገና እየጋለ ነው። በደንብ አልጋለም አሁን። ያው እንደምታዩት እንደዚህ ቀስ እያለ እየጋለ ነው፣ እየበሰለ ነው ሽንኩርቱ። እሳቱን ቅንስ ስለማደርገው ቀስ ብሎ እንዲበስል ለጣዕሙም ጥሩ ነው። ቀስ ብሎ ሲበስል በሸክላ ድስት እንግዲህ ያው አልነግራችሁም ያለውን ጣዕም። እንደዚህ ትክትክ እያለ ነው ሽንኩርቴ። አሁን ይሄንን እዚህ ጋር ከተዋለሁ። ይሄ የጁስ መፍጫዬ ነው። ወደ ጁስ መፍጫዬ ውስጥ ከተዋለሁኝ ለማቀዝቀዝ። እዚህ ጋር ይሄ ለቦታ ላቀማመጥም እንዲያመቸኝ ነው ወደዚህ የምገለብጠው ከድስቱ ይልቅ ይሄ አሪፍ ነው። እንደዚህ በዚህ አድርጌ ወደ ፍሪጅ ከተዋለሁ ማለት ነው እንዲቀዘቅዝልኝ። ይኸው አሁን እንደዚህ እንደምታዩት ወደዚህ እየከተትኩት ነው። ሁሉንም እገለብጠዋለሁ። የቻለልኝን ያክል እገለብጣለሁ ማለት ነው ወደዛ።
አሁን እዚህ ጋር ሽንኩርት፣ ነጭ ሽንኩርት ነው ይሄ፣ ውስጡ አደርግበታለሁ ለጣዕሙ ቆንጆ እንዲሆን ብዬ ነው። ያው ፈጭቼ ከምጨምርበት እዚህ ላይ እንደዚህ ውስጡ ቢቀመጥ ብዬ ነው። አሁን ደግሞ በርበሬ እየጨመርኩ ነው ወደ ሽንኩርቴ ማለት ነው። የበሰለው ሽንኩርት ላይ በርበሬ እጨምራለሁ፣ ሞቅ ያለ እንዲሆን እንዲያቃጥል ማለቴ ነው። በርበሬ በዛ አረግበታለሁኝ እንዲያቃጥል። ሱጎ ከህልበቱ ጋራ እንዲሄድ ማለት ነው። ሲያቃጥል ህልበቱ ቀዝቀዝ ያለ ስለሆነ አሪፍ ይሄዳል ማለት ነው። እና ይኸው እንደምታዩት